አሽሩካ ቻናል። ሰላም ሰላም ምርጦቼ፣ እንደምን ከረማችሁልኝ? እንኳን የተዝናናችሁ ወደምትማሩበት አሽሩካ ቻናል በደህና መጣችሁልኝ። በዚህ ቪዲዮ በአብዛኛው የፍቅር ህይወት ውስጥ የሚከሰቱ አራት የፍቅር በሽታዎችን ከነ መፍትሄው በሚለው ከች በኮረኮንች አድርጌላችኋለሁ። ፈታ ፈታ በሉልኝ፣ ይመቻችሁ። የእናንተው አሽሩካ ነኝ። መልካም ቆይታ። አሽሩካ የምርጦች ምርጫ። የፍቅር ህይወት በመልካም ነገሮች የተሞላ ነው። አስደሳችና ጣፋጭም ነው። ያው እንደተለመደው መልካም ነገር ደግሞ ፈተና አያጣውም። በርካታ ፍቅርን እንዳናጣጥም የሚያደርጉ፣ የፍቅርን ጤና የሚቀውጡ፣ በሽታ ብለን እንጥራቸው ብዙ ነገሮች አሉ። አንዳንዱ በሽታ በወሬ ይተላለፋል። ጓደኛሽን ሲነካ አንቺን ካልነካው ይልሻል። ከነዚህም በፍቅር ህይወት ደስታን ከሚነጥቁ፣ ፍቅርን ከሚያቀዘቅዙ አራቱ በሽታዎች፣ አንደኛ፣ ከሰው መጠበቅ expectation። እሱ እንዲያደርግልኝ አይንከባከበኝም፣ surprise አድርጌው ሌላ ሰው የማይሆንለትን ሆኜለት፣ ደውዬለት አመሰግናለሁ እንኳን አላለኝም ብለሽ እያሰብሽ ይሆናል። የእሱ ድርጊት አንቺ ከምትጠብቂው ምላሽ ጋር የሚገጣጠም ስላልሆነም ስለማይፈልገኝ ነው በማለት ያለመፈለግ ስሜት ሊሰማሽ ይችላል። አንድ ነገር ስታደርግ የፍቅር አጋሪሽ በዚያው መጠን እንዲመልስልሽ መጠበቅሽ ከእናንተው በሚደርሰኝ በርካታ ታሪክ እንደተረዳሁት በፍቅር ህይወት ደስታ ከሚያሳጡሽ ነገሮች ዋነኛው ነው። እንኳን አድርገሽለት ሳታደርግለትም እንዲንከባከብሽ፣ ስጦታ እንዲሰጥሽ መጠበቅሽ ስህተት የለውም ባይ ነኝ። ችግሩ በተለይ እንኳን ሳታደርግለት አድርገሽለትም ምላሹን የማይሰጥሽን ሰው መጠበቅ ትርፉ ደስታን ማጣት ነው። ያው ልማድ ሆኖብን ሰው የሆነ ነገር እንዲያደርግልን ከሰው እንጠብቃለን። አኗኗራችንም በአብዛኛው በመጠበቅ የተሞላ ነው። የሰው ነገር ሆኖብን ሰው የሚሰራልንን እያንዳንዱን ነገር መመዘንም ልማድ ሆኖብን ይሆናል። ኧረ የሆነ ሸክ ያለ ሰው ስናይ ጸባይ መልካም፣ አዋቂ ምናምን እንደሆነ እንጠብቃለን። ኧረ እሱ እኮ እንዴት ያለ አሪፍ ልጅ መሰለሽ ብላችሁም ትከራከሩ ይጀምራችሁ ይሆናል። የሆነ ሆነና በአጠቃላይ ከሰው መጠበቅ ለራሳችንም ያለን ጥልቅ ጉልበትና አስገራሚ ችሎታ ይሰርቀናል። የፍቅር ህይወት በመጠበቅ ላይ ሲመሰረት ደግሞ ሁሌም በወቀሳና ይሄን ይሄን ሳታደርግልኝ በሚለው ነጠላ ዜማ ጭቅጭቅ ይሞላል። አፍቃሪሽ ፈልጎ ያደረገልሽን ሳይሆን አንቺ ፈልገሽ ያልተደረገልሽን እየቆጠርሽ በፍቅርሽ አለመደሰት ይወርስሻል። ሁለተኛ፣ ፍርሃት fear። የፍቅር አጋራቸውን ከፈጣሪ በላይ የሚፈሩ ሰዎች ገጥሟችሁ ያውቃል? ሰውረና አሉ መቼም ላይችል አይሰጥ። ፍርሃት የውሳኔ ጠላት ነው። Change your thinking, change your life። አስተሳሰብን በመለወጥ ህይወትን ለውጥ መጽሐፍ ደራሲ እንደሆነው ብሪያን ትሬሲ ገለጻ ሰዎች ለመወሰን እንዲከብዳቸው የሚያደርገው ከፊት ያለውን ብርሃን ሸሽጎ ጨለማ ብቻ እንዲታያቸው የሚያደርገው ፍርሃት ነው። እስቲ አስቢው፣ በፍቅር ህይወትሽ ወሳኝ የምትይውን ነገር እንዳትወስኝ ጠፍሮ የያዘሽ ምንድን ነው? ብንለያይስ፣ ብንጋባ አዲስ ህይወት ከባድ ነው፣ ትቶኝ ሌላ ቢጠብስ እንዲና እንዲያ። ከውሳኔ በኋላ የሚመጣውን ነገር በመፍራት ችግርን ታቅፎ መቀመጥ ይከተላል። መቼም አሳዛኝ ወይም ዘግናኝ ታሪክ ሰምታችሁ እንደዛ በድሏት፣ እንደዛ ከሰው በታች አድርጓት ልትለየው ያልቻለችው ያልተወችው ለምንድን ነው ብላችሁ ታውቁ ይሆናል። ቀጥላችሁም ፍቅር ነዋ ብላችሁም ሊሆን ይችላል። እኔ ደግሞ ፍቅር ብቻ አይደለም፣ ፍቅር ውስጥ የተደበቀ ፍርሃት ነው እላችኋለሁ። እሱም ብተወው ምን እሆናለሁ? እንደሱ አይነት የምወደው ሰው አገኝ ይሆን? በዚያ ላይ ልጆች አሉኝ፣ ምን አደርጋቸዋለሁ? ካሁን በኋላም ፈላጊ የለኝ፣ እንዲና እንዲያ። ፍርሃት በፍርሃት። ፍርሃት በፍቅር ህይወት ውስጥ ትልቁ በሽታ ነው። አስቡት፣ ቅናትና መሰል ነገሮች የሚፈጠሩት ከፍርሃት የተነሳ ነው እኮ። በራስ መተማመንን ይገላል፣ እርስ በርስ መተማመንንም ያቀጭጫል። ከጥርጣሬ ስጋት፣ ከስጋት ቅናት እየተወለደ ፍቅር ይበጠበጣል። ከጥርጣሬዎቹ ጀርባ ደግሞ ፍርሃት ቆሟል። ያ ልጅ ፍቅሬን ባሳውቀው ይኮራብኝ ይሆን? እድሜ የገፋ ነው፣ ይሄ ቢበድለኝም እንዴትም ቢያደርገኝ ከሱ ጋር ልቆይ የመሳሰሉት በፍርሃት የመታሰር ምልክቶች ናቸው። ይህም የፍቅር ህይወትን ይጎዳል። ሶስተኛው እያወቁ እንዳላወቁ መሆን ignorance። አውቆ የተኛም ቢቀሰቅሱት አይሰማም አሉ። በመካከላችሁ የሆነ ቅራኔ፣ ክፍተት ነገር ተፈጥሮ ሊሆን ይችላል። ጥቂት እርሾ ሊጡን እንደምታቦካው በፍቅር ውስጥ የሚፈጠር ጥቂት መቃቃር እያደር እየሰፋ መሄዱ አይቀርም። ያ ነገር ቢፈጠርም ዝም ብላችሁ ignore ትገጩታላችሁ፣ ባላየ ታልፉታላችሁ። ሳይቃጠል በቅጠል ቢባልም ቀላል ብለን ላሽ የምንለው ነገር በፍቅር ውስጥ ዋጋ ሊያስከፍለን ይችላል። ረጅም ጉዞ በአንድ እርምጃ እንደሚጀመር ትልቅ ችግርም እያወቅን እንዳላየን ሆነን በምናልፈው ትንሽ ስህተት ይቀጣጠላል። በአይኔ እስከማይ አላምንም እስከ ማለት ድረስ ያለው አውቆ መተውም በፍቅር ህይወት ብዙ ዋጋ ሊያስከፍለንም ይችላል። አራተኛ፣ ማወዳደር comparison። በየትኛውም ሁኔታ ማወዳደር ህይወትን ከሚያውኩ ነገሮች ሊጠቀስ ይችላል። አንዳንዱ ሌላ ሰው እምር ብሎ ሲያይ ራሱን ከሌላ ጋር ማወዳደር፣ wow የዛች ልጅ ፍቅረኛ እንዴት አምሮባታል፣ የኔም baby ዬ እንደሱ ቢሆንልኝ፣ አቤት የእንትና ባል ትህትናው፣ የኔም ባል እንደሱ ቢሆንልኝ፣ አታያቸውም ጓደኞችክ የት እንደደረሱ፣ እስቲ ከነሱ ትምህርት ውሰድ። እንዲና እንዲያ ነው ነገሩ። ጋሽ ውድድር የስንት ሰው ቤት እንዳናጋ እኔና እሱ ብቻ ነን የምናውቀው። ሆ ፍቅረኛን ከሌላ ጋር ማወዳደር እጅግ የፍቅር በሽታ ነው። ኧረ አንዳንዶችም ትዳር ከመያዛቸው በፊት የቀመሱትን ሰው እያወዳደሩ አእምሯቸው አልደሰት ብሏቸው ትዳራቸውን እስከ ማናጋት የሚደርሱም አሉ። የፍቅር በሽታዎች የምላቸው አራቱ ዋነኞቹ እነዚህ ናቸው። ለጊዜው እነዚህን ይዘን እስቲ መፍትሄውን እንምከርበት። ታዲያ መፍትሄው ምንድን ነው? ከሰው መጠበቅሽን ቀንሺው። Lower your expectation። ከበድ አድርገሽ ጠብቀሽ ምንም ሳታገኝ ስትቀሪ ልትጎጂ ትችያለሽ። በተቃራኒው ምንም ሳትጠብቂ ብታገኝ በደስታ ትሞያለሽ፣ surprised ትሆኛለሽ። ታዲያ የትኛው ይሻልሻል? በእርግጥ ሲወራ ቀላል ይመስላል። ፍቅር ያለውን ይሰጣል፣ ውለታውን አይቆጥርም። ለፍቅረኛሽ ከልብሽ በተግባር ተገኝለት። አይንከባከበኝም ከምትዩ ሰው ጋር በቃኝ ካልሽ የተሻለ የሚንከባከብሽን ሰው መፈለግ ወይም ከሱ መጠበቅሽን መቀነስ አማራጭ ሊሆን ይችላል። ዝም ብሎ እዚያው ማላዘን ውሃ ቢወቅጡት እምቦጭ አይነት ነውና እወቂበት እልሻለሁ። መጀመሪያ ነፃነትን፣ ፍቅርን ስጪው። አንድ ቀን ይገባዋል። ትተሽው ስትሄጅም ይገለጥለት ይሆናል። ከመሄድሽ በፊትም መጠበቅሽን ብትቀንሺ መፍትሄውን ማግኘት ትችያለሽ። እንክብካቤ አያደርግልኝም የሚል ጽኑ ቅሬታ ካለብሽም ፍላጎትሽን ቀንሺ፣ በዘዴ ለማሳወቅ ሞክሪ። ወይም እንክብካቤ እንደማያደርግልሽ እያወቅሽ ከዝንብ ማር አይጠበቅምና አጉል ተስፋ አድርገሽ ደስታሽን አታርቂ። በተጨማሪ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርምና ማወዳደርን ብታቆሚ መልካም ነው። በእርግጥ ጥሩ ነገርን ተመልክቶ መያዝ ቢሆንም እንደዛ ሰው ካልሆንክ የሚለው ነጠላ ዜማ ለአልበም አያበቃምና ብታስቢበት መልካም አይመስልሽም? በተለይ እንደ እንትና ለምን አልሆንክም የሚለው ንግግርሽ የፍቅር አጋርሽን በጣም የሚከነከነው ጉዳይ ስለሆነ በዘዴ አሳውቂው እንጂ አታወዳድሪው። ፍርሃትን ማስወገድ እስካልቻልን ድረስ መጎዳታችንን ማስቀረት እንችላለን ማለት ዘበት ይመስለኛል። ወደፊት ሊገጥመኝ ይችል ይሆን በሚል ያልተጨበጠ ነገር እጅን በመስጠት ደስታን አናርቀው። ለመወሰንም አትፍሪ። በሕይወትሽ ላይ ለሚጫወትብሽም እድል አትስጪው። በራስ መተማመንሽም በፍጹም አታርቂ፣ አታሰርቂም። በፍቅር ስም ጉዳት ለሚያደርስብሽም ቦታ አይኑርሽ። በደስታ የተሞላ ፍቅር እንዲኖርሽ ማድረግ ትችያለሽ። በፍቅር ስኬታማ መሆንም ራስን ከመውደድ ይጀምራል። ሌላውንም አንቺ ልታፈቅሪ በምትፈልጊው መንገድ ማፍቀርን ያጠቃልላል። አቦ ከበሽታ ነፃ የሆነ ሰላማዊ ፍቅር ጀባ ይበላችሁ ይበለን። እናንተስ በዚህ ዙሪያ ያላችሁ ሀሳብ ምን ይመስላል? Comment comment አድርጉልኝ፣ እንመካከር። ስለተከታተላችሁኝ፣ ምርጫችሁ ስላደረጋችሁኝ አመሰግናለሁ። አዝናኝና የፍቅር ጨዋታዎችን ለመከታተል subscribe ካለ አሽሩካ ማድረግ አትርሱ። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን።